ታሪኩ መጋረጃውን የሚከፍተው ራሱን ከማንም በላይ ከፍ አድርጎ በሚመለከት እንዲሁም ሴቶችን በማማለልና በማሳመን ልዩ ጥበብ እንዳለው በማመን ለራሱ ጊዜያዊ ደስታ ብቻ የሚፈልገውን ከማስፈጸም ወደኋላ የማይለው ቺሶ ላይ በማተኮር ነው። ቺሶ በኮሪያ ውስጥ ከሚገኙ እጅግ ሀያላን ኩባንያዎች መካከል አንዱ የሆነውን የቻሳን ግሩፕ ፕሬዝዳንት ብቸኛ ልጅ ሲሆን ይህ ማንነቱ ለትዕቢቱ እንደ መደገፊያ ያገለግለዋል። ቺሶ ከአሜሪካ ቆይታ በኋላ ወደ ኮሪያ ለመመለስ በራሱ ቢወስንም አባቱ ግን በውጭ አገር ትምህርቱን እንዲያጠናቅቅ ባለው ጽኑ ፍላጎት የተነሳ በዚህ ውሳኔ አይስማማም። በዚህም ምክንያት ወደ አሜሪካ እንዲመልሱት ሰዎችን ከላከበት በኋላ ቺሶ ከእነሱ ሲያመልጥ በቀጥታ ወደ ሴቶች መጸዳጃ ቤት በመግባት ራሱን ይደብቃል። በዚያም አስተማሪ ለመሆንና ባለጸጋ ባል በማግባት ሕይወቷን ለማስተካከል የምትመኘውን ያንግ ኢዩን የተባለችውን በቀላል የምትታለል ልጅ ያገኛል። ኢዩን ባላሰበችው ቦታ በማግኘቷ በድንጋጤ ጠማማ እያለች ከእርሱ ጋር ግብግብ ስትጀምር ቺሶ ማንነቱ እንዳይታወቅ የተካነበት የማሳመን ዘዴውን በመጠቀም ሊያረጋጋት ይሞክራል። በመቀጠልም በፊቷ ላይ እጅግ ማራኪ የሆነ የውበት ምልክት እንዳላት በመንገር ትኩረቷን ይቀይራል። በተነገራት ያልጠበቀችው ቃል በመደመም ድምጿን ከፍ አድርጋ ስትጮህ ቺሶ በፌዝ ስሜት ተውጦ በመጸዳጃ ቤት ውስጥ ሆነን ለምን ነበር አይኖችሽን የጨፈንሽው ሲል በስላቅ ይጠይቃታል። ምንም እንኳን ቺሶ በውጭ አገር በቆይታው ብዙ መከራ እንዳሳለፈ ቢናገርም አሁን ግን ወደ ሀገሩ ተመልሶ ትምህርቱን በቻሳንግ ኮሌጅ የመቀጠል ጽኑ ፍላጎት እንዳለው ለአባቱ ሲገልጽለት አባቱም የልጁን ቁርጠኝነት ተመልክቶ ይስማማለታል። በሌላ በኩል ደግሞ እዩን ለ2 ዓመት በናፍቆት ስትጠብቀው የነበረውንና ከጦር ሰራዊት ለአጭር ጊዜ የመጣውን ፍቅረኛዋን ልትገናኝ ወደ አንድ ሕዝብ የሞላበት የበዓል ስፍራ በማቅናት በተጨናነቀ ቦታ መቀመጫ ስትፈልግ በአጋጣሚ ከቺሶ አጠገብ ትቀመጣለች። እሱም በወቅቱ ከበርካታ የፍቅር ግንኙነቶቹ አንዷን ለማግኘት አይኑን ሲያማትር ይገኛል። እዩን ስለ ትምህርት ወይም ስራው ሁኔታ በመጠየቅ ወሬ ስትጀምር ቺሶም ሁሉንም ነገር የሚያደርገው ቤተሰቡን ለማስደሰት ብቻ እንደሆነ በግዴለሽነት ስሜት ይነግራታል። በዚህም የተነሳ የእሱን ውስብስብ ሕይወት ከራሷ ጋር በማነጻጸር ከእርሷ እንደሚበልጥና በጣም የሚስብ ሰው እንደሆነ በማሰብ እያሰላሰለች ባለችበት ቅጽበት በድንገት አይኖቿ ለ2 ዓመት ሙሉ ስትጠብቀው የነበረው ፍቅረኛዋ ኪምጃ ከሌላ ሴት ጋር በሳቅ ተውጦ ያርፉበታል። ልቧ በክህደት ስሜት ሲደማ እዩን ምንም ሳታመነታ ወደ እነሱ በመሄድ ሴትየዋን በጥፊ ትመታታለች። ለዚህ ድርጊቷ ምላሽ ሲሰጥም ኪም ይህንን ያህል ጊዜ ከምትጠብቅኝ ለምን ሌሎች ወንዶችን አላየሽም የሚል ልብ የሚሰብር ቃል ይሰነዝርባታል። በዚህ ጊዜ እሷም በንዴትና በውርደት ተውጣ ከሌላ ወንድ ጋር እየወጣው ነው ብላ በመጮህ በድንጋጤ ወደሚመለከታቸው ቺሶ መኪና ውስጥ ገብታ በሩን በኃይል ትዘጋዋለች። የኪም የቀድሞ ፍቅረኛ በንዴት ልትጋፈጣቸው ስትመጣ ቺሶ ሳይወድ በግዱ እዩን ይዞ ለመሸሽ ይገደዳል። በመኪናው ውስጥ ሆና እንባዋን ፊቷን ሲያርሰው ሲመለከት ግን በፊቱ የሚያለቅሱ ሴቶችን በጽኑ ስለሚጠላ በቁጣ ከመኪናው እንድትወርድ ያደርጋታል። በዚህ ሁኔታ ልቧ የተሰበረው እዩን ወደ ጓደኛዋ ዶንግ ስታመራ ከወንዶች ጋር በመውጣት ሰፊ ልምድ ያላት ዶንግ አንድን ወንድ ለመርሳት ምርጡ መንገድ ሌላ ወንድ ማግኘት መሆኑን በመንገር እርሷ ራሷ ቀድማ ከኔ ጋር መውጣት ትፈልጋለህ ወይ ብላ እንድትጠይቅ ትመክራታለች። በማግስቱ እዩን ለአስተማሪነት ልምምድ ወደ ቻሳንግ ኮሌጅ ስታመራ ባላሰበችው ሁኔታ ከቺሶ ጋር እንደገና ትገናኛለች። ስለሆነው ነገር ይቅርታ ለመጠየቅ ወደ እሱ ስትቀርብ ግን በድንገት በፍጥነት የመጣ አንድ ሞተር ሳይክል ሲያልፍ ተደናግጣ በቀጥታ እጆቹ ላይ ትወድቃለች። ልክ በዚያች ቅጽበት የደወል ድምፅ ሲሰማ ይህንን እንደ ሰማያዊ ምልክት በመቁጠርና የጓደኛዋን ምክር ተግባራዊ ለማድረግ በመወሰን ከእኔ ጋር መውጣት ትፈልጋለህ ብላ በድፍረት ትጠይቀዋለች። ቺሶ ያለምንም ማመንታት እምቢታውን ሲገልጽላት አይኖቿ የለበሰው ዩኒፎርም ላይ ሲያርፉና የቻሳንግ ሁለተኛ ደረጃ ትምህርት ቤት አርማን ሲመለከቱ ገና ተማሪ እንደሆነና ከእርሷም እንደሚያንስ በመረዳት በከፍተኛ ሀፍረት ትዋጣለች።
ወዲያውም ወደ ኮሌጁ ስትገባ ከእርሱ ጋር በአንድ ቡድን እንዳትመደብ በልቧ ብትጸልይም እንደ መጥፎ እድል ሆኖ እሱ በሚገኝበት የተማሪዎች ቡድን ውስጥ ስትመደብ ቺሶ ሁኔታውን እንደ መልካም አጋጣሚ በመጠቀም በፌዝ ፈገግታ ያሾፍባታል። ቺሶን ፍለጋ ከሄደች በኋላ ኢዩን የፍቅር ጥያቄዋን ለማንም እንዳይናገር ስትጠይቀው እሱም በጓደኞቹ ፊት ስሙን ማበላሸት እንደማይፈልግ በመንገር ያረጋጋታል። በሌላ በኩል ደግሞ የኢዩን አባት ምንም እንኳ ብዙ ደንበኞች ባይኖሩትም ቤት የሌላቸውን ወጣቶች መመገብ የሚያስደስተው የራመን ሱቅ ባለቤት ሲሆን ከእነዚህም መካከል ኢዩንን እንደ እህቱ የሚቆጥራትና ጆንሶ የተባለ ዳንሰኛ ጋር በፍቅር የወደቀው ባዎል ይገኛል። ይህችው ዳንሰኛ ደግሞ በተመሳሳይ ጊዜ ከቺሶ ጋር ግንኙነት ትጀምራለች። ኢዩን እንደ ወንድሟ የምትመለከተውን ባውል ፍቅረኛው ቺሶ ጋር እየተጫወተች በመሆኗ እየተሰቃየ መሆኑን ከሰማች በኋላ በንዴት ተነሳስታ ወደ ቺሶ በመሄድ ከሰዎች ስሜት ጋር መጫወት እንደሌለበት ትነግረዋለች። ነገር ግን እንደዚህ ያሉ ጀብዶዎች የተለመዱለት ቺሶ ሁኔታውን እጅግ አስቂኝ ሆኖ ስለሚያገኘው የተለመደ የማሳመን ዘዴውን በመጠቀም ወደ እርሷ ይጠጋና እኔን ማበሳጨትሽን ከቀጠልሽ በመጨረሻ ከእኔ ጋር የፍቅር ግንኙነት ትጀምሪያለሽ በማለት በፊት የተቀላቀለበት ማስጠንቀቂያ ይሰጣታል።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
ለአንድ አፍታ ቺሶ በእውነት ከእርሷ ጋር መውጣት እንደሚፈልግ ብታምንም ከክፍሉ ስትወጣ ግን ቺሶ ለጓደኞቹ ሲመክር ትሰማዋለች። ሴቶች ብዙ ማራኪ ካልሆኑ የሚያምር የውበት ምልክት እንዳላቸው ንገሯቸውና ግንባራቸውን ሳሟቸው። በዚህ መንገድ ቅን መስሎ መታየት እንደሚቻልና እነሱም ለረዥም ጊዜ በፍቅር እንደሚወድቁ በማለት የራሱን ተንኮል ስልት ሲያብራራላቸው የኢዩን ልብ በቅጽበት በብስጭትና በሐዘን ይሞላል። ኢዩን በዚህ ጊዜ በእርሷ ላይ የተጠቀመበት ተንኮል ይኸው እንደሆነ በመረዳት ከቁጥጥር ውጪ በሆነ ንዴት ተውጣ ወደ ቺሶ በመሄድ የልምምድ መታወቂያዋን ከደረቷ ላይ በንቀት ከበጠሰች በኋላ በእጇ የያዘችውን የቮሊቦል ኳስ በሙሉ ኃይሏ ፊቱ ላይ ትመታዋለች። ቺሶ በድንጋጤና በንዴት ሊመልስላት እጁን ሲሰነዝር ቾ የተባለ ሌላ ወጣት በመካከላቸው በፍጥነት ገብቶ እጁን በመያዝ እርሷን ብትነካት ከእኔ ጋር ችግር ውስጥ ትገባለህ በማለት በብርቱ እይታ ያስቆመዋል። የትምህርት ቤቱ ልዑልና የቻሳን ግሩፕ ልጅ የሆነው ቺሶን በመምታቷ ኢዩን ወዲያውኑ ከስራ ስትባረር ቺሶ ምንም እንኳን ቀላል ጉዳት ቢደርስበትም ለተጨማሪ ምርመራና ለእረፍት ወደ ሆስፒታል ይወሰዳል። እዚያም ይቅርታ ልትጠይቀው እንደመጣች ቢያስብም ኢዩን ለታመመው አባቷ ራመን ይዛለት ስትመጣ ያገኛታል። ነገር ግን በዚያው ቅጽበት የአባቷ ሁኔታ በድንገት በመክፋቱ ወደ ድንገተኛ ሕክምና ክፍል ሲወሰድ እርሷም እየሮጠች ስትከተለው የራመኑን ከረጢት ከቺሶ ጋር ትታው ትሄዳለች። ይህ ከሆነ ከጥቂት ጊዜ በኋላም ቺሶ የአባቷን ሞት መርዶ ይሰማል። ከአደጋው በኋላ በሆነው ነገርና በራመኑ ሚስጥር አእምሮው የተረበሸው ቺሶ በጉጉት ተነሳስቶ የራመኑን ከረጢት ይዞ በውስጡ ባለው አድራሻ ወደ ሱቁ ሲሄድ ኢዩን በትምህርት ቤት ውስጥ ከተንኮሉ ሊታደጋት የሞከረውን ያንን ወጣት ስታቅፍ ያገኛታል። እርሷ ግን ከጥልቅ ሐዘኗ የተነሳ በቅዥት ውስጥ ሆና የምታቅፈው ወጣቱን ሳይሆን ከደቂቃዎች በፊት ያጣችውንና በምናቧ የሚታያትን አባቷን እንደሆነ ታስባለች። ኢዩን ስራዋን መልሳ የማግኘት ተስፋ ሰንቃ ወደ ኮሌጁ ስትመለስ ዳይሬክተሩ መንገዱን ይዘጋባታል። ስራዋን ማግኘት የምትችለው ቺሶን ይቅርታ ከጠየቀች ብቻ መሆኑን በመንገር ምንም አማራጭ እንዳይኖራት ያደርጋል። እርሷም በሁኔታው ተገዳ ክብሯን በመዋጥ ይቅርታ ልትጠይቀው ወደ እሱ ስታመራ፣ ቺሶ ግን የአባቷን ሞት ስለሚያውቅ በራሱ መንገድ ሐዘኗን ለመካፈል በማሰብ በፖስታ ገንዘብ ይሰጣታል። ይህ ድርጊቱ ግን የሐዘኗን ጥልቀት እንደማቃለል ስለሚቆጠርባት በንዴት ገንዘቡን ፊቱ ላይ ትበትንበታለች። በድርጊቷ የተበሳጨው ቺሶ በዚህ ጊዜ በእርግጠኛነት ትባረሪያለሽ ሲላት እርሷን በምላሹ ከመባረሬ በፊት እራሴ ስራዬን እለቃለሁ በማለት የራሷን ውሳኔ ታሳውቀዋለች። የእዩን የመጨረሻ ንግግር በቺሶ ልብ ውስጥ እንደ ሾህ ስለሚቀር እናም በሰላም ሊተዋት ፈቃደኛ ስለማይሆን እሷን ለመፈለግ ይወጣል። በመሆኑም ሁለት ተማሪዎች መንገዷን ዘግተው ሲያስፈራሯት ሲያገኛት እዩን ከሁኔታው ለማምለጥ የእሱን እርዳታ በመቀበል ወደ መኪናው ትገባለች።
በመኪናው ውስጥ እዩን በሰዎች ስሜት እየተጫወተ በዓለም ላይ መዞር እንደማይችል ስትነግረው እሱም በምላሹ ለዚሁ ብቻ እንደመታችው ይጠይቃታል። እርሷም የበቀል እርምጃ ለመውሰድ ልክ እንደሱ ወደ እሱ በመጠጋትና የልብ ምቱን ከሰማችው በኋላ ሲረበሽ ካየችው በኋላ የተጠቀምክበት ሽቶ አልተመቸኝም በማለት በስነ ልቦና ትረታዋለች። ቺሶ እዩን በመኪናው ውስጥ ትታው የሄደችውን ቁልፍ ካገኘ በኋላ እሱን ለመመለስ ወደምትሰራበት የራመን ሱቅ ሲሄድ እዚያ ከቾይ ጋር ይገናኛል። መጀመሪያ ላይ የተረጋጋ የሚመስል ጥቂት ቃላትን ከተለዋወጡ በኋላ ግን ንግግራቸው በፍጥነት ወደ ከፍተኛ ጭቅጭቅ ያመራል። በዚህ መሃል ከእንቅልፏ የምትነቃው እዩን ከፊት ለፊቷ ቆሞ የምታየውን ቾይን በመሆኑ እናም ከውጭ ያለውን ሁኔታ ስለማታውቅ አስገድዶ ሊደፍራት የመጣ ሰው መስሏት በድንጋጤ ትጮኻለች። ቾይ እሱ የአባቷ የድሮ ጓደኛ እንደሆነና ወደ ራመን ሱቁ የመጣው ሱቁን ለመንከባከብ ሆነ እሷን ለመጠበቅ መሆኑን ከዚህም በስተጀርባ የአባቷ የጋብቻ ፍላጎት እንዳለ በመረጋጋት ያስረዳታል። በመቀጠልም ራመን ምን ያህል እንደምትጠላ ስለሚያውቅ ሱቁን የመሸጥ ፍላጎት ካላት እርሱ እንደማይቃወማት በመግለጽ ምርጫውን ሙሉ በሙሉ ለእርሷ ይተወዋል። በዚህ መሃል ከቺሶ ጋር በፈጠረችው ግጭት ምክንያት የተማሪ አስተማሪነት ምድቧን ስለምታጣ እዩን ሌላ አማራጭ በማጣት በራመን ሱቅ ውስጥ ለመስራት ትገደዳለች። በሌላ በኩል ደግሞ ቺሶ እሷ ከመታችበት ቀን ጀምሮ ከባድ የስነ ልቦና ቀውስ ውስጥ በመግባት በሚሄድበት ቦታ ሁሉ የእዩን ምስል ማየት ይጀምራል። ይህ ሁኔታም ቀስ በቀስ እየተባባሰ በመሄድ እስከ መጨረሻው ቅዥት ውስጥ ይከተዋል። የቀድሞ የቮሊቦል ተጫዋች መሆኗን የሚያውቀው የኮሌጁ አሰልጣኝና ጓደኛዋ በውስጧ ያለውን ብቃት እንድታስታውስ ወደ ጂም ይዟት በመሄድ ቮሊቦል እንድትለማመድ ያደርጋታል። በዚሁ ጊዜ በከፍተኛ ግራ መጋባት ውስጥ የሚገኘው ቺሶ እዩን የማየት ከቁጥጥር ውጭ የሆነ ፍላጎት ስለሚሰማው እግሮቹ ወደ መሩት ወደ ጂም በማቅናት ከሩቅ ሆኖ ስትጫወት ይመለከታታል። ቺሶ ሲመለከታት እንደነበር ስለምታውቅ እዩን ከልምምድ በኋላ ከጂም ሲወጡ በቀጥታ ትጋፈጠዋለች። እሱም በውዥንብር የተሞላ ድምፅ ያደገችበት ነገር ሊገባው እንዳልቻለ ይነግራታል። እሷም በተራዋ ያለበት ህመም ያን ያህል ጠንካራ እንዳልነበርና እንዲያልፍ ከነገረችው በኋላ ከዚህ በኋላ በህይወቷ ውስጥ ምንም ቦታ እንደሌለውና ሊያያት እንደማይገባ በቁርጠኝነት ትነግረዋለች። በልቡ ውስጥ ለእዩን በተፈጠረው ያልተለመደ ስሜት የተነሳ በሽታ እንዳለበት በማመን ቺሶ ነገሩን ለማረጋገጥና አእምሮውን ለማዝናናት ከጆን ጋር ፊልም ለማየት ቢፈልግም ሀሳቡ ሁሉ በእዩን ምስል ተይዞበት ቺሶ ከአእምሮው ለማውጣት ከጓደኞቹ ጋር ለመዝናናት ይወጣል። በዚያም የእዩን ምስል ከምናቡ ላይ ሊጠፋለት ባለመቻሉ ሲታገል በመጨረሻም ተስፋ በቆረጠ ስሜት ውስጥ ሆኖ በዚህ አካሄዱ ከቀጠለ መጨረሻው ሆስፒታል መግባት እንደሚሆን ለጓደኛው ለጆን ይነግረዋል። ይህ የቺሶ የእዩን አባዜ እግሩ እየመራው ወደ ራመን መሸጫ ሱቅ ይዞት ሲሄድ በቦታው የነበረው ቼይ ግን ሁኔታውን ሙሉ በሙሉ በመቀየር ቺሶንና ጓደኞቹን አብረው እንዲሰሩ ይጋብዛቸዋል። ቺሶም ይህንን አጋጣሚ ካለበት የህመም አዙሪት የሚወጣበት መንገድ እንደሆነ በማመን የቀረበለትን ጥያቄ ሲቀበል፣ እዩም በበኩሏ እሱ ለበቀል እንደመጣ በማሰብ ንዴቱን የሚወጣበት መጥበሻ ሰጥታው ከዚህ ውጥረት የምትገላገልበትን መንገድ ትፈልጋለች። ይህ ሁሉ ሲሆን ቺሶ ራሱ እንኳን ምን እየተፈጠረ እንዳለ ሊረዳው አልቻለም። ለእዩን የተለየ ስሜት ያለው ቾይ ሊስማት ሲሞክር እርሷ ከእሱ ስትርቅ ይህንን ትዕይንት ከርቀት ሲመለከት የነበረው ቺሶ ግን በእዩን ፍቅር አእምሮ ሊስት ምንም አልቀረውም። ይህ ሁሉ ውዥንብር እዮንን ግራ ቢያጋባትም ከቾይ ጋር ፊልም ለማየት የቀረበላትን ጥያቄ ትቀበላለች። ቺሶም እሷ ከቾይ ጋር መሆኗን በማወቁ እሷን ፍለጋ በፍጥነት ወደ ነበሩበት ሲያቀና ቾይ አንዳንድ ነገሮችን ለመግዛት ከቦታው እንደራቀ ቺሶ እዩን ከዚያ ቦታ ይዟት በመውጣት በከፍተኛ ስሜት ይስማት ይጀምራል። ይህ ሁሉ ሲሆን ቾይ በሀዘን ተሞልቶ ሁኔታውን ከርቀት ይመለከታል። ቺሶ እዩንን ይዟት ከሄደ በኋላ አሁንም ምን እንደምትፈልግ ሊገባው እንዳልቻለ ሲነግራት እሷ አስቀያሚ ልብስ ብትለብስም እሱ ግን ከእሷ የተሻለ መልከ መልካም ቢሆንም የሚፈልገው ብቸኛ ነገር እሷን ከጎኑ ማድረግ እንደሆነ በልበ ሙሉነት ያውጃል። እነዚህን ቃላት እዩንን በንዴት ስለሚሞሏት ቾይን ፍለጋ ወደ ነበረበት ስትመለስ ቾይም ስለተመለሰች ካመሰገናት በኋላ ሌላ ሰውም እሷን ፍለጋ እንደመጣ ይጠቁማታል።
ያን ጊዜ ቺሶ ወደ ቦታው ሲደርስ በስሜቱ ተሸማቆ ፊቱን በመሸፈን ለእዩን በእብድ ፍቅር እንደወደቀላትና እሷም እንደዚሁ በፍቅሩ እንድትወድቅ እንደሚያደርጋት ይነግራታል። ከዚያም ለእራት ቢወስዳትም እዩን ግን እሱ የሁለተኛ ደረጃ ተማሪ በመሆኑና እሷ ደግሞ ከእሱ በ6 ዓመት ስለምትበልጥ ለአንድ ጊዜያዊ የፍቅር ጨዋታ የምትሆንበት እድሜ ላይ ባለመሆኗ ከእንግዲህ ከእርሱ ጋር መሆን እንደማ ትገልጽ ሴት በእነሱ የኑሮ ደረጃ ውስጥ ላሉ ወንዶች የተከለከለች መሆኗን በማስረዳት በምንም አይነት ሁኔታ አብረው እንዲሆኑ እንደማይፈቅድ ለእዩን ይነግራታል። ይህ ሁሉ ውጥረት የከበቧት እዩን ለማግኘት ቺሶ ሲሞክር ቾይ በቁጣ ስሜት ወደ ቦታ በመድረስ ሊነግራት የሚፈልገው ነገር እንዳለ ከጠቆመ በኋላ ከእናቱ ጋር ሆኖ የተነሳውን ፎቶግራፍ ለቺሶ ያሳየዋል። በፎቶ ላይ ያለችው ሴት የቺሶ እናትም እንደሆነች ወንድማማቾች መሆናቸውን ሲነግረው ቺሶ መጀመሪያ ላይ በድንጋጤ አይኖቹ ቢፈጡም ወዲያውኑ ስሜቱን በመቆጣጠር በዚህ ነገር ስሜታዊ ይሆናል ብለህ አታስብ፣ እናቴን አላስፈለገችኝም፣ ገንዘብና አባቴ በቂ ነበሩኝ በማለት በንቀት የተሞላ ምላሽ ይሰጠዋል። ቾይ ግን የቺሶን እብሪት መታገስ ተስኖት ለእርሷ ባለው የወንድማዊ ፍቅር ምክንያት እዩን እንደተወለት ነገር ግን የእሱን እብሪት መታገስ እንደማይችል በቁጣ ከመለሰለት በኋላ በመቀጠልም ቺሶ ጤናማ እናት የማግኘት እድል እንደነበረው ነገር ግን ስሜቷ እንዳልተከባከበና እሱ ግን በእጆቼ ላይ ልትሞት የመጣች የታመመች እናት እንደነበረችው በመናገር በመካከላቸው ያለውን የህይወት ልዩነት በሐዘን ይነግረዋል። ከዚህ ሁሉ ውዝግብ በኋላ ቺሶ ለእዩን ምቹ ኑሮን ለመፍጠር በቤቱ እንድትኖር ከጋበዛት በኋላ ሁኔታዎችን ቢያመቻችላትም እሷ ግን እሱ ለእሷ ብሎ ሁሉንም ነገር ትቶ እንደነበር በምሬት ትጠይቀዋለች። በሁለቱ መካከል ያለው ውጥረት እንደነገሰ ፕሬዚዳንት ቻ ሳይታሰብ ወደ ሱቁ ይመጣል። እዚያም ቾይ በጥልቀት ከመረመረ በኋላ ቾይ ለረጅም ጊዜ ሲወዳት የነበረችው የጂሂን ልጅ መሆኑን ሲደርስበት የቾይ አባት ማንነትና የራሱን ያለፈ ታሪክ በአንድ ላይ ይገለጥለታል። በዚህም የተበሳጨው ቾይ የአባቱንና የእርሷን መኖር እያወቅ ለምን እናቱን ጂሃንን እንዳገባ በመጠየቅ ይጋፈጠዋል። ፕሬዝዳንቱም በወቅቱ የሚፈልገው ብቸኛ ነገር ከእርሷ ጋር መሆን ብቻ እንደነበርና ስለሌላ ምንም ነገር እንዳላሰበ በመንገር ምላሽ ይሰጠዋል። ኢዩን ቾይና ቺሶ ወንድማማቾች መሆናቸውን በድንጋጤ በመስማቷ ከክፍሉ ስትወጣ ፕሬዝዳንቱም ቺሶን በኃይል ከቦታው ይወስደዋል። ለእዩን ያለውን እውነተኛ ፍቅርና ቁርጠኝነት ለማሳየት ቺሶ ሻንጣዎቹን ጠቅልሎ ወደ ራመን ሱቁ ይመለሳል። ፕሬዝዳንቱ የልጁን ውሳኔ ጽናትና ለመመለስ ፈቃደኛ አለመሆኑን ሲያውቅ ከቾይ ጋር በመገናኘት ቺሶን ከሱቁ ካላስወጣውና ከእዩን ካላራቀው የራመንን ሱቅ ጨምሮ ይህንን አካባቢ በሙሉ ለማፍረስ እንደሚገደድ ከባድ ማስጠንቀቂያ ይሰጠዋል። በሌላ በኩል እዩን በህልሟ ቺሶ እጇን ሲለቅባት ስታይ ከእንቅልፏ በድንጋጤ ትነቃለች። ያለ እርሱ መረጋጋት እንደማትችልና ፍርሃቷን ሊያጠፋላት የሚችለው እሱ ብቻ መሆኑን በመረዳቷም እሱን ልትፈልገው ከቤቷ ትወጣለች። ቺሶ ግን በዚህ ሰዓት አባቱ በእዩንና በሱቁ ምክንያት አካባቢውን በሙሉ ሊያፈርስ እንደሆነ ስላወቀ በፍቅርና በኃላፊነት መካከል ከባድ ውሳኔ ፊት ለፊት ይጋፈጣል። ቆራጥ በሆነ ልብ እዩን ቺሶን ወደ ጂም ከወሰደችው በኋላ በራስ መተማመን በተሞላበት ሁኔታ የቮሊቦል ችሎታዋን በማሳየት ከአንተ ጋር መሆን እፈልጋለሁ፣ ከዚህ በኋላ እጅህን ዳግመኛ አልለቅም በማለት ልቧን ትከፍትለታለች። ቺሶ ግን የአባቱን ክብር ለመጠበቅና የገባለትን ቃል እንዳያፈርስ ለማድረግ በገባው ቃል ሸክም ስር ሆኖ ልቤ ካሁን በኋላ ላንቺ አይደለም የሚል ልብ የሚሰብር ቃል በመናገር እምቢታውን ይገልጽላታል። በዚህም የተነሳ ልቧ በሐዘን ተሰብሮ ወደ ራመን ሱቁ ስትመለስ ትኩረቷ ሙሉ በሙሉ በመበታተኑ የተነሳ የምትሰራውን ራመን እስከ ማበላሸት ትደርሳለች። ሁኔታውን በጭንቀት ሲከታተል የነበረው ቾይ ቺሶ ሱቁን ትቶ የሄደበት ሁሉንም ለመጠበቅ ሲል እንደሆነ እውነታውን ሲገልጽ እዩን በድንጋጤ ትነቃለች። እብድ እየሆነች እንደሆነና ቺሶ ይህንን ሁሉ ለነሱ ሲል ካደረገ እሷ ብቻውን ልተወው እንደማትፈልግ በማሰብ እሱን ለመፈለግ በሙሉ ኃይሏ እየሮጠች ከሱቁ ትወጣለች። ወደ ቦታው ስትደርስም አካባቢው እንዳይፈርስ በመቃወም ላይ ባሉ ብዙ ሰዎች በተፈጠረው ግርግርና ጫጫታ መካከል በማለፍ በቀጥታ ወደ ፕሬዝዳንቱ በመድረስ ቺሶን ከሁኔታ አውጥታ ትወስደዋለች።
ቺሶ በሁኔታው ግራ ተጋብቶ ለምን ይህን እያደረገች እንደሆነ ይጠይቃታል። ቀጥሎም ያደረገችው ነገር ለሌሎቹ የአካባቢው ሰዎችም ጉዳት እንደሆነ ይነግራታል። እሷም በቀጥታ አይኖቹን እየተመለከተች እሱ ያለ እሷ መኖር ይችል እንደሆነ ልቡን የሚነካ ጥያቄ ትጠይቀዋለች። ቺሶም በመጨረሻ ያለ እሷ መኖር እንደማይችል ይነግራታል። ወጣቶቹ በሚወዱት የራመን ሱቅ ውስጥ እንደገና ሲሰባሰቡ ለቺሶ የጦር ሰራዊት ምልመላ ትዕዛዝ ይመጣል። ይህ ክስተትም ሁሉም የየራሳቸውን መንገድ እንዲወስኑ እንደ ምልክት ያገለግላል። በዚህም መሰረት ባውል የእንጀራ አባቱን እንደሚፈልግ ሲናገር፣ ሃዮን ደግሞ scholarship ስላሸነፈ ወደ dorm እንደሚያቀና ይገልጻል። ቾይ በበኩሉ ጥሩ ትዝታዎችን ይዞ የራመን ሱቅን ለመክፈት እንደሚሄድ ያስታውቃል። የቺሶ ጓደኞቹም እሱ ወደ ጦር ሰራዊት እንደሚቀላቀል ሲሰሙ አብሮነትን ለማሳየት እነርሱም በመመዝገባቸው፣ ቺሶ ግን ጸጉሩን መላጨት ወደማይጠበቅበት የተለየ ካምፕ ይመደባል። በሌላ በኩል ፕሬዝዳንቱም በልጁ ድርጊት ልቡ በመነካቱ ዳይሬክተሩ የግንባታው እቅዱን እንዲተውና አካባቢውን እንዲጠብቅ ያዘዋል። ይህ ሁሉ በሚሆንበት ጊዜ ኢዩን በበኩሏ እንደገና ለአስተማሪነት ታመለክታለች። ታሪካችንም በመጨረሻ ምዕራፉ ኢዩን ቺሶ ከግዳጁ ሲመለስ በደስታ እየሮጠች ልታገኘው ስትሄድ ቺሶ በናፍቆት ተሞልቶ በጣም እንደናፈቀችው ይነግራታል። እሷም በቁጣና በናፍቆት በተቀላቀለ ስሜት ለምን አንድ ጊዜ እንኳን እንዳልደወለላት በመጠየቅ ትወቅሰዋለች። ቺሶም በደስታ ተውጦ ወደ እሷ ይጠጋል። በፍቅር ስሜትም ሆኖ ከንፈሯን ሲስማት ይጠናቀቃል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋርም የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።